ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ እንዴት አድርጋችሁ page number ወይም slide number ማስገባት እንደምትችሉ አሳያችኋለሁ ማለት ነው። ለምሳሌ title ይኖራችኋል። Title ኣችሁ ላይ ቁጥር ላታስገቡ ትችላላችሁ። ከ title ኡ ቀጥሎ አንድ፣ ሁለት፣ ሶስት እያለ እንዲቆጥርላችሁ እንዴት ማድረግ እንደምትችሉ በጣም በቀላሉ አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። ምንድነው የምታደርጉት? እዚች ጋር መታችሁ insert የምትለዋን ትነካላችሁ። በመቀጠል header and footer የሚል አለ። እሱን ነው የምትነኩት። ከዛ በቀጥታ ወደዚህ ያመጣችኋል ማለት ነው። እዚች ጋር መታችሁ ከዛ slide number የምትለዋን ትነካላችሁ። አሁን title ኣችሁ ላይ እንዳያስገባ ከፈለጋችሁ don't show on the title bar ወይም slide የምትለዋን እችን ትነካላችሁ። Preview ን እዚህ ጋር ያሳያችኋል። ሁሉም ላይ apply እንዲያደርግ apply to all የሚለውን ትነካላችሁ ማለት ነው። እንደምታዩት አሁን አራተኛው ላይ ነው ያለሁት፣ እዚህ ጋር ስላለው four ብሏል። እንደምታዩት አሁን እዚህ የመጀመሪያው ላይ እንደ slide ስለቆጠረው አላስገባም፣ አንድ ቁጥር የለችም። እዚህ ጋር መተን ደግሞ ብትመለከቱት ሁለት፣ ሶስት፣ አራት እያለ እንደዚህ ወደታች ይወርዳል ማለት ነው። ይሄን ደግሞ edit ማድረግ ከፈለጋችሁ view የሚል እዚህ ታገኛላችሁ። View ጋር ትመጣላችሁ። በመቀጠል slide master የሚል በቀጥታ ይከፈትላችኋል ማለት ነው። ከዛ slide master ጋር ከመጣችሁ በኋላ ይሄንን page number ኡን ወይም እንዲቆጥር ያለውን የተለያየ position ማስያዝ ትችላላችሁ። መጀመሪያ ላይ click ታደርጉበታላችሁ። ከዛ ደስ ያላችሁ ቦታ ጋር መውሰድ ይቻላል ማለት ነው። ለምሳሌ እዚህ ጋር እንዲሆን ከፈለኩኝ እዚህ ጋር መጥቼ click አደርግበታለሁ። ከዛ በኋላ ይሄንን የተለያየ edition እላዩ ላይ መስራት ትችላላችሁ። ለምሳሌ click አደረኩበት፣ color ኡ በቀይ እንዲሆን ከፈለኩኝ ቀይ ነካለሁ። ከዛ ሁሉንም ቀይ ያደርጋቸዋል። ምክንያቱም slide master ብለን ስለገባን ማለት ነው። አሁን ይሄንን ተመልሰን check ማድረግ እንችላለን። ወደ ነበርንበት ለመመለስ close master የምትለዋን ትነካላችሁ። እንደምታዩት ሁሉንም በቀይ አድርጓቸዋል ማለት ነው። ስለዚህ እንዲህ ያደረጋችሁ slide number ኣችሁን መቁጠር ትችላላችሁ ማለት ነው። Position ኗንም እንደምታዩት እዚህ አካባቢ ነበረች። ጎትቼ እዚህ ስላመጣኋት ወደዚህ ወስዷታል። ስለዚህ እናንተ ሌሎቹን ማየት ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ይህም ቪዲዮም ከወደዳችሁት like ማድረግ እንዳትረሱ። አመሰግናለሁ በጣም፣ ቻው።